ትበላሻለች እንዴ ተንቀልቅላ መታ።
ምንድን ነው? ኧረ ጉዴ! ዳኒ ዳኒ፣ እስቲ አምቡላንስ አምቡላንስ ጋር ደውል።
ምን ሆና ነው?
ቶሎ በሉ እስቲ ደውሉ።
እሜ እኔ እንድታለቅሽ አልፈልግም። ይኸው አንቺ እንዳይደብርሽ ብለናል እንዴ እኔና እሷ እዚህ ጋር ያለ ነው።
አዎ እማዬ፣ አንቺ በርትተሽ እንደ በፊቱ አብረን የምናወራበት ቁጭ ብለን የምንጫወትበት ጊዜ ሩቅ አይደለም እና እባክሽ በርቺ።
ይኸው እስኪ ቤቱን እማዬ፣ ምንም ደስታ የለውም እኮ። የአንቺ ድምፅ ነበር ደስታችን። ይኸው ስሜት አልባ ሆኗል።
እኛም በጣም ጨንቆናል፣ ግን ፈጣሪ ይረዳናል።
እንዴ እማዬ፣ እንድታለቅሽማ አልፈልግም። አንቺ እንዳታዝኝ ብለናል እንዴ እኔና እሷ እዚህ አጠገብሽ ያለ ነው።
አዎ እማዬ፣ እኛ ልጆችሽ ከጎንሽ ያለ ነው እኮ ለአንቺ ደስታ ብለን ነው። እና እባክሽ አታልቅሽ።
ተረጋጊ በቃ እማዬ።
ለእኔ ክፉ ስትመኝ ራሷ ወርቅ አረፈች አይደል?
እኔ የሚያሰብኩት እሱ እንዲሞት ነበር። አሁንም ቢሆን ግን አልፋታውም።
ምን ማለት ነው? አንቺ ነሽ እንዴ ጣልሻት?
ኧረ እኔ አይደለሁም።
ታዲያ እሱ እንዲሞት ነበር የፈለግኩት ማለት ምን ማለት ነው?
ያው ምኞቴ ነው የተናገርኩት።
ውይ እባክሽ የኔ ልጅ፣ ለሰው ልጅማ እንደዚህ አትመኝ።
እኛ የሞት ሞት የሆነ ኑሮ እንድንኖር ያደረገንን ሰውዬ ምን እንድመኝለት ነው የምትፈልጊው?
ለሁሉም እኮ ፈጣሪ አለ።
ፈጣሪ ቢኖርማ ኖሮ እኮ ይሄንን ህይወት እንድኖር አያደርገኝም ነበር።
እባክሽ አንቺ ልጅ፣ እኔ ሰውዬ በየቀኑ እየመጣ ከሚነዘንዘኝ የወሰድሽበትን እቃ መልሽለትና በቃ ይተወኝ። አሁንና አሁን ሲያለቅስ ደግሞ እያሳዘነኝ ነው።
እማዬ በቃ ተይኝ። እኔ በዚህ ቤት ጉዳይ ምንም እንድትይኝ አልፈልግም።
አይ እኔ እንደዛ ማለቴ አይደለም፣ ግን ወንድ ልጅ ሲያለቅስ ያው ያሳዝናል አይደል?
ምን እያሳዘነኝ ነው ማለት? ምን ነው የልጅነት ፍቅርሽ አገረሸብሽ እንዴ? ቆይ አንቺ ዓይንሽ እስኪፈርጥ ያለቀሽው ስንባ እሱስ ምንም ነው? እኔስ በአንቺ ስቃይ የታመምኩትስ? እማዬ ከዚህ በኋላ በዚህ ጉዳይ አንድ ነገር የምትይኝ ከሆነ እናትነትሽን ለዘላለም ነው እሺ የምረሳው።
እሺ እንግዲህ እኔ ግን በቀል እግዚአብሔር ነው ብዬ ነው።
በቃ እማዬ የራሴን በቀል በራሴ መንገድ እበቀላለሁ። ካልሆነ ደግሞ እሱ ሲታሰር ቆሞ ማየት ነው እንግዲህ። እሱን ነው የምትፈልጊው?
ለምን እሱን እፈልጋለሁ?
ስለዚህ ከዚህ በኋላ በዚህ ጉዳይ ርህራሄ የምታሳይ ከሆነ ዘብጥያ ወርደውና እኔም ከምፈልገው ውርስ ደግሞ ሳሎን እቀራለሁ። እሺ።
አባዬ ትንሽም ቢሆን ያግዛል ብዬ ያሰብኩት ነገር ነበር። ለስራ ማስኬጃ ብለህ የሰጠኝን ገንዘብ አላጠፋሁትም። ስለዚህ በሱ ብር ለምን ዕዳህን ከፍለህ አትገላገል?
አንተ ብቻ በርታልኝ። ይሄ ቤት ነገ ከነገ ወዲያ ምን እንደሚሆን አናውቅም።
አባዬ ፈጣሪ አለ። ለማየም ቢሆን እዳውን ከፍለህ ስታሳያት ትንሽም ቢሆን ቀለል ይላታል።
እሱስ ልክ ነህ። እንደው ልቧ ቢራራልኝና ይህን document እንኳን ብትሰጠኝና ብገላገል ትልቅ ነገር ነበር።
አባዬ እሷ በምትል ነገር ሁሉ ተስማማ።
ወይ ጉድ! ጽድቁ ቀርቶብኝ በቅጡ በኮነነኝ አለ። እንደው መደራደሪያ ሀሳብ ባቀረበች በል።
ይቺ ልጅ በቃ የዚህ ቤት ትልቅ የቤት ስራ ሆና ትቅር። እኔ እኮ አባዬ አንተን ቢያልክ እንጂ በራሴ እጅ እንዲህ አንቄ ገላት ነበር።
ምን በወጣ አንተ ብዙ ዓላማ ያለ ሰው ነህ። በዚች ማትረባ ሴትማ ዘብጥያ አትወርድም።
አባዬ ስመለስ ጥሩ ዜና እንደሚጠብቀኝ ጸሎቴ ነው።
እሺ ይቅና ልጄ።
በነገሮች እማዬ ደስተኛ አይደለችም። እኔም ደግሞ ምን ማድረግ እንዳለብኝ ግራ ገብቶኛል። በዚህ document ከማስፈራራት ውጭ ምንም ነገር ማድረግ አልችልም።
ልክ ነሽ እኮ። በዘገየን ቁጥር ደግሞ ማን እንደሚቀድመን አናውቅም።
ለዛ እኮ ነው የሆነ መፍትሄ እንድትነግረኝ እየጠበቅኩ ያለሁት።
እኔ እንጃ።
በቃ አንተ እንደ ገደል ማሚቶ የኔን ሀሳብ ከማስተጋባት ውጪ ምንም ጭንቅላትን አታሰራውም ማለት ነው። ወይኔ ሄለን፣ ይኸው ከአንተ ጋር ውዬ ተንኮል እንኳን ጠፋብኝ።
It's good idea.
የቱ?
መቼም በተንኮል ባልበልጥሽም ሀሳብ በማመንጨት ከኔ የተሻለ ሰው የለም።
ወሬን ተህና ወደ ጉዳዩ ግባ።
ይኸውልሽ፣ ለምን document ኡን ሰተሻቸው ጠቀም ያለ ገንዘብ አትቀበይ?
ቆንጆ ሀሳብ ይመስላል።
ይመስላል ነው እንዴ? ነው እንጂ እኔ ፍቅር።
ጥሩ እሺ፣ እንደዛ ከሆነ በቃ ወደ ቤት ልሂድ፣ ትንሽ ሸኘኝ።
እሺ።
እኔ ጋማ ጀምሮ ማቆም የሚባል ነገር የለም። ይህንን ነገር ራሴ ነው የሚጨርሰው።
ሄለን፣ ምን ሆነሻል? በሀሳብ ተውጠሻል።
የጊዜው መሮጥ ግን አይገርምም? በጣም የጊዜው መሄድ እኮ አሳስቦኝ ነው።
እሱስ ልክ ነሽ። ጊዜው በጣም ነው የሚሮጠው።
እኔ የምለው ቤት ማን አለ?
አባዬ ነው ያለው።
በቃ እንደዛ ከሆነ ልሂድ። ቻው።
አሁን የጊዜው መሄድ አሳስቧት አትመስልም? ይቺ የነገር አያት፣ አረ ምን አያት ብቻ፣ ይቺ ቅምቅም አያትም ጭምር ነች እንጂ ይሄኔ የሆነ ተንኮል እያሰበች ነው። ትረገመች።
እንዴት ዋልክ አባዬ?
እንዴት ዋልሽ ልጄ?
ደህና ነኝ።
ይኸውልሽ የኔ ልጅ፣ ዳንኤል ያለብኝን ዕዳ ከፍሎ ከዕዳ ነፃ ሊያወጣኝ አስቧል።
በጣም ጥሩ። እና ታዲያ ይሄ ከኔ ጋር ምን ያገናኘዋል?
ያገናኘዋል እንጂ። ቢያንስ የብድሩን ወረቀት ስጭኝና ዕዳው ይከፈል።
ታዲያ ምን ችግር አለው? እሰጥሃለሁ።
እውነትሽን ነው? ትሰጭኛለሽ?
አዎ፣ ግን በአንድ ውርርድ ብቻ ነው የምሰጥህ።
የምን ውርርድ? እንደፈለግሽውን ጠይቂኝ፣ እኔ እሰጥሻለሁ።
በቅድሚያ ፋይሉ እንድሰጥህ ከአንተ 1 ሚሊዮን ብር እፈልጋለሁ።
1 ሚሊዮን ብር? ጥሩ። የራስሽን ቢዝነስ ልትጀምሪበት ነው። ለነገሩ ከእናትሽ ጋር አብራችሁ መኖር ትችላላችሁ። እሰጣችኋለሁ። ግን ዶክመንቶችን ስትሰጪኝ ነው።
እሱ እኮ ያንተ ሀሳብ ነው። እኔ 1 ሚሊዮን ብሩን የምፈልገው እስከዛ ድረስ ነው። የቤቱን ካርታና የመኪናውን ሊብሬ ስታመጣ ያኔ እመለስልሃለሁ ብሩ።
ከዛስ ምንድን ነው የሚሆነው?
እሱ እኔ ነኝ የማውቀው።
ምንም እየገባኝ አይደለም። ምን አስበሽ ነው?
አሁን ሀሳቤን ሳልቀይር ብትስማ።
ነው የሚሻለው ይመስለኛል። የግድ ለሁሉም ነገር ብድሩ መከፈል አለበት አይደለ?
እሱማ አዎ መከፈል አለበት።
ስለዚህ ተስማምተናል ማለት ነው። ብሩ ወደ አካውንቴ ሲገባ እኔም ፋይሉን እሰጥሃለሁ ማለት ነው። አይሽ አይደለ? ይኸው ከእኔ ጋር ግርግር ፈጥረሽ እግርሽን አጣሽ። በጣም ከባድ እኮ ነው። የሰው ልጅ እንዴት ነው አፉም ተይዞ እግሩንም አጥቶ የሚሆነው? ቆይ ግን ምን አይነት ክፋት ብትሰሪ ነው እንደዚህ ሽባ አድርጎ ያስቀመጠሽ? እንዴ እንደዚህማ ሆድ እንዳይብስሽ እንድታለቅሽማ በፍጹም አልፈልግም። እንደዚህ ከመሆኑ እኮ መሞት ይሻላል። ደግሞ በስተርጅና መሆኑ በጣም ከባድ ነው። ያው ግን ክፋትሽ ነው ለዚህ ያበቃሽ። ውይ እናቴ አይዞሽ እሺ።
ምን ሆና ነው?
በጣም መልካም ሰው እንደነበረች እና እኔም ደግሞ ላጠፋው ጥፋት ይቅርታ ስጠይቃት አዘነች። በቃ ውሃ ይዤላት ልምጣ።
ምን ነው? ምን ታለቅሻለሽ?
እቺ ሴትዮ ለምን እንደጀመርኩኝ አልጨርሳትም። የማደርገውን ካጣሁ ቢያንስ ይሄን እየመረራት ቢሆን ትጠጣ።
እማዬ ምን ሆና ነው? ፊቷ እኮ ልክ አይደለም።
እኔ እንጃ፣ ከሄለን ጋር እያወሩ ነበር። ይቅርታ እየጠየኳት ነው ምናምን አለች።
የምን ይቅርታ?
አረ ቀስ በይ እባክሽ፣ አለች ደግሞ ትሰማሻለች።
አለች እንዴ? እንግዲህ እናስመስላ። መቼም የሆነ ነገር ተናግራት ነው።
ይሄ ቤተሰብ እኮ ሲሰበሰብ ስለ እኔ ምን እየወሉለታችሁ እንደሆናችሁ ራሱ ግራ ነው የሚገባኝ። ቆይ ግን ስለ እኔ ምን እያወራችሁ ነበር?
አረ ምን እንደወለታለን ሄሉዬ።
ዝም በይ አንቺ። ምን ስትንሾካሾክ ያልሰማሁሽ ነው እንደ ይመስልሽ? ይልቅ ግቢና ምግብ ስሪልኝ።
እሺ እሰራለሁ።
ተያት፣ ባትፈልግ ነው።
አልፈለገችም።
ዳፍንታ ወይኔ ልዩ ብቻ የዚህ ነገር መጨረሻ ታውቆ ይቺ ልጅ ፀጉሯን ነቃቅዬ እንዲህ በጥርሴ እስከ ግጣት እንዴት እንደሸቆርኩ። ወይ ምግቡ ላይ መርዝ ላድርግበት እንዴ? ጦሰኛ ደግሞ ይዛለች። ወይኔ ልዩ።
እንግዲህ ዙፋንዬ በርታ በይ፣ አይዞሽ።
አሁ እንግዲህ ራስን ማበርታት ነው እንጂ ምን ይደረጋል።
ምን ነው? ምን አጠፋ?
መጀመሪያ ይሄ ምግብ መቅመስ አለብሽ። ከዚህ በኋላ የምታመጭልኝ ምግቦች በሙሉ ቀምሰሽ ነው ከዛ በኋላ ነው የምበላው።
ለዛ ነው።
መተማመን እኮ ከብዷል። ደግሞ እኔን ለመግደል ሌላ ሴራ ጠንሳችሁስ ቢሆን ምን ይታወቃል?
ኧረ እባክሽ እንደዚህ የሚያደርግ ሰው የለም።
ምን ይታወቃል? ሴጣን ሹክ ብላችሁስ ቢሆን መጠርጠር አይከፋም።
ሄለን፣ ይህን ያህል መጠራጠር እኮ የለብሽ። በዚህ ደረጃ ተጠራጣሪ መሆን የለብሽም። አንቺ የዚህ ቤት አባል ነሽ እንዴ፣ ልጃችን እኮ ነሽ። እንዴት እንደዚህ ታስቢያለሽ?
ያው እንግዲህ በዚህ ጊዜ መጠንቀቁ አይከፋም ብዬ ነው።
ለማንኛውም ደህና ዋሉ። አንቺ ደግሞ ደውልልሻለሁ በኋላ የተነጋገርነው እናደርጋለን።
በሚገባ ችግር የለውም። ልዩ፣ አንቺ ልዩ፣ ልዩ።
አቤት።
የት ሆነሽ ነው?
ወይ
ውሃ አምጪልኝ። ደግሞ እንዴት ነው የሰራችው? በቃ ሰው ሲነግርሽ ምንም አትማሪም አይደለ? ቅመሹ።
እንደገና?
አዎ፣ በአሁኑ ሰዓት እኔ የራሴን ኮቴ የራሱ አላምንም። ደግሞ አንቺ ራሱ እንደዚህ ዝም ብዬ ሳይሽ የሆነ የሰው ደም ምናምን ያለብሽ ነው የምትመስዪው።
ማን እኔን ነው?
ምን ነው እዚህ ቤት field ቀይረሽ ሌባ ሆነሽ መግባትሽን ረስተሽው ነው? እንደዚሁ ዝም ብዬ ራሱ ሳይሽ hang ለማድረግ ስትሞክሪ የሆነ ሰው እጅሽ ላይ እንደሞተ ነው የማስበው።
በይ አንቺም ምግብሽን ብይ፣ እኔም ታች ልውረድና ቤቴን ላጽዳ።
እማዬ አትበይም? እንግዲህ ሳዩትም አያምርም።
ጭራሽ ገረዷ መሆኔ ሳያንስ ስድብ። ወይኔ ወይኔ አለቃት። አባዬ ነው እዚህ ነገር ውስጥ ሁሉ የከተተኝ።
ሰላም ፊልም ወዳጆች፣ እንዴት ናችሁ? አዳዲስ የጥበብ ውጤቶችን የምታገኙበትን አንድ የዩቲዩብ ቻናል ልናስተዋውቃችሁ ነው። ማርኖን ቲቪ ይሰኛል። በዚህ የዩቲዩብ ቻናል አዝናኝና አስተማሪ ፕሮግራሞችን እንዲሁም ስለ ፊልምና ኪነ ጥበብ ብቻ የሚያወራውን ሲኒማ ካፌ የተሰኘውን ምርጥ ፖድካስት ይዞላችሁ መጥቷል። በተጨማሪም በአንጋፋና ወጣት የፊልም ባለሙያዎች የተሰራውን እንደ ሀገር የተሰኘውን ምርጥ sitcom comedy ድራማ በቅርብ ቀን ይዞላችሁ ይመጣል።
ምን የመሰለ ሙክት ሸክ እንዲያደርጉ ነው። አዎ በቃ።
እኔና አንቺ ለተጋባን በጉ ምን አጠፋ? ነፍስ ታልጠፋ በስተቀር ልደት አይከበርም።
በማርኖን ቲቪ ዘና ይበሉ። የቻናሉን link description box ላይ አስቀምጠንላችኋል። ገብታችሁ subscribe በማድረግ ቤተሰብ ሁኑ።
ተዝናኑ። ማርኖን ቲቪ።
አናግሬያት ነበር።
ምን አለች?
1 ሚሊዮን ብር ማስያዣ ስጠኝ አለች።
እንዴ 1 ሚሊዮን ብር ማለት?
እሷ ዶክመንቱን ትሰጠኛለች፣ እኔ ደግሞ የቤቱን ካርታና የመኪናውን ሊብሬ ልሰጣት ማለት ነው።
ቆይ ይህች ልጅ አላማዋ ምንድን ነው? በዚህ ከቀጠለ እኮ ሌላ የበለጠ ነገር ነው ወደፊት የምታመጣብን ማለት ነው።
ከዚህ በላይ ምን ታምጣ? ግን እንደው ምን ፈልጋ ነው ይሄን ሁሉ የምታደርገው?
ያሰበችውን እንግዲህ እሷ ናት የምታውቀው።
እስኪ ነገ እናቷ ጋር በጠዋት ሄጄ እንደሰጠኋት ብር ላይ የተወሰነ ብር ጨምሬላትም ቢሆን ከህይወቴ እንድትወጣልኝ እለምናታለሁ።
አይ ልክ ነህ አባዬ፣ በምትል ነገር መስማማት አለብን። የቤታችንን ሰላም በየትኛውም ዋጋ ቢሆን መግዛት አለብን።
እስኪ እንጋና ደግሞ እናየዋለን።
አባዬ፣ እማዬ ብቻዋን ስለሆነች አንተ ግባና ተኛ። ለነገሩ ምኑን ተኛ? በቃ ለዛሬ እኔ ስላለው እኔ በር ከፍትላታለሁ። አንተ ግባና እረፍት አድርግ።
ጥሩ በል ጠብቃት እንግዲህ። ግን ምንም ብትናገርህ መልስ አትስጣት አደራ የኔ ልጅ።
አረ አባዬ እንዴ እኔ እኮ በዚህ ልክ ምንም አይነት ነገር አላደርግም።
ጥሩ ደህና እደር። ዙፋኔ፣ አንቺን በዚህ ሁኔታ ማየት በጣም ከባድ ነው። አንቺ ለስንቱ የምትተርፊ ዛሬ በሰው እጅ የምትመገቢና በሰው እጅ የምትንቀሳቀሽ ሆንሽ። ይህ በጣም ያማል። ውስጤ እንዴት ላሳይሽ ይችል ይሆን? በጣም ከባድ ነው። ዙፋኔ፣ ባልሽ ዛሬም ይወድሻል። አታልቅሽ።
ዛሬ ደግሞ በር ከፋቹ አንቺ ነሽ። እኔ የምለው ቆይ ግን ከኔና ከአንቺ ቆንጆ ማን ነው?
የዛሬው ጥያቄሽ ደግሞ ይሄ ነው። እኔ እንጃ።
እኔ እንጃ ማለት ደግሞ ምን ማለት ነው?
ወይ ሲነጋ ሌላ ሰው ጠይቀን እውነቱን ብናውቅ አይሻልም?
ይሄንን ጥያቄ አንቺ እንድትመልሽልኝ ነው የምፈልገው። ግን ለምን እንደምጠይቅሽ ታውቂያለሽ? ዛሬ አብሮኝ ሲጠጣ የነበረው ጓደኛዬ ስለ ውበቴ ስጠይቀው ውበትሽ ጥሩ ነው፣ ጸባይሽ ግን ጤሬሬም ጠራራም ጤሬሬም ጴሬሬም ነው እንደዛ ነገር አለኝ።
እውነትም ጤሬሬም።
ንገረኛ፣ እየጠበኩሽ እኮ ነው። ከኔና ከአንቺ ማን ነው ቆንጆ?
አንቺ ነሽ ሄሉዬ፣ አንቺ ነሽ ቆንጆ።
እንደዛ ነው የሚሻልሽ። ቆይ ግን ጤሬሬም ጠራራም ሲለኝ ምን ለማለት ፈልጎ ነው?
እንዴ እኔ ምን አውቃለሁ? አትጠይቂውም ነበር?
እሱንማ ለመጠየቅ መቼ ጊዜ አግኝቼ እንደዚህ ብሎኝ ጥሎኝ እኮ ነው የሄደው።
ሄሉዬ፣ ወይ ደውለሽ ጠይቂው። እንዴ እዚህ ብርድ ላይ እኮ ቆመን አንቺም ገብተሽ ብተኝ ይሻልሻል።
እንደሱ ሳይሻል አይቀርም። ቻው።
ጤሬሪም ጤሬሪም፣ እውነትም ጤሬሪም ከዛም በላይ ይገባታል።
ኦ፣ የአቶ በላቸው ቱፋ የተከበረው ቤትና ውዱ የአቶ በላቸው ልጅ።
ሰልፊ።
ልዩ፣ እንዴት አደርሽ?
እንዴት አደርክ አባዬ?
ሰላም ነው?
አለሁ። ምነው ቁርስ ሳትበላ ልትወጣ ነው እንዴ?
አዎ፣ የሄለን እናት ጋር ደርሼ መምጣት አለብኝ።
የሄለን እናት ጋር? ቆይ ለምን?
ከሄለን ጋር በአንድ ጉዳይ ተስማምተናል።
በምን?
1 ሚሊዮን ብር ልሰጣት ነው።
1 ሚሊዮን ብር? አልገባኝም። ለምንድን ነው የምትሰጣት?
ብሩን ትውሰድና የፈለገችውን ታድርግ። ከዛም ደግሞ ከእናቷ ጋር አብራ እዛው ብትኖርና ከላይ ላይ ብትወርድልኝ ብዬ ነው።
ግን አባዬ 1 ሚሊዮን ብር አልበዛም?
እኔ ካለሁበት ስቃይ ግን አይበዛም።
እኮ አባዬ ለምን ቁርስ በልተህ አትሄድም? እማዬም እኮ መድኃኒት መውሰጃዋ ሰዓት ደርሷል እና ከእሷ ጋር ተቀምሳችሁ አትሄድም?
አይ፣ እናትሽን ያት በደንብ አንቀሳቅሷት፣ ሰውነቷ ይፍታታ። እሺ?
እሺ አባዬ።
እያያችኋት።
እሺ።
ቻው፣ ደህና ዋሉ።
ሰላም ዋልሽ።
ምን ተገኘ?
በሀሳብ ተስማምቷል። ገንዘቡን ሊሰጠኝ ነው።
የኔ ፍቅር።
አሁን አንተ መጃጃሉን ተውና ሌላ መፍትሄ አምጣ።
እና ግን ብሩ ምንድን ነው የምናደርገው?
ማለት ምንድን ነው የምናደርገው ነው ወይስ ምንድን ነው የምታደርጊው?
ምንም ቢሆን አብረን ማቀድ የለብንም?
አንተ ያማሃል እንዴ? ይሄ ገንዘብ ማለት እኮ ለእኔ እንደ ማስቲካ መግዣ በለው። ለእቅዴ ደግሞ ገና ከዚህ በላይ ራሱ ያስፈልገኛል። ይልቅ ሌላ ሀሳብ አምጣ። ጉድፋለ።
እና ታዲያ ቢያንስ የያዝነውን ይዘን ቀስ እያልን ብናስብ አይሻልም?
ቀስ እያልን? አንተ ያማሃል እንዴ? እኔ እያጃጃልኳቸው ነው እንጂ ለእኔ ፈልገው የሚታለሉልኝ መሰለህ? አሁን ሌላ መፍትሄ ማምጣት ይኖርብናል።
ቆይ ምን አይነት ሀሳብ?
እሱንም እኔ ነው የምጠይቀኝ?
ቆይ ግን አንቺ ስለ document ኡ ምን ያህል ታውቂያለሽ?
ማለት?
ማለቴ original document አንቺ ጋር ብቻ እንዳለ ምን ያህል እርግጠኛ ነሽ?
ነቃ በል እንጂ። ለዛ አይደል እንዴ ነፍሳቸው እስኪጠፋ ድረስ እንደዚህ የሚጨነቁት?
እኔ ግን አንድ ሀሳብ አለኝ።
እና ተናገራ።
ይኸውልሽ አሁን መረጃዎችሽ ማሸሽ አለብሽ። Original ፋይሉን ደግሞ በጥንቃቄ ማስቀመጥ አለብሽ። ከዛኛ ያን file scan አድርገን እንደ ተጠባባቂ እንይዘዋለን።
አንተ ግን እውነትም በሀሳብ የተሻልክ ነህ።
እና የኔ ፍቅር እንዴ።
ሚስትየው።
ተነሳ እንዴ የኔ ፍቅር?
አዎ፣ የሆነ ቦታ ደርሼ መምጣት አለብኝ።
እና እኮ መጀመሪያ ቁርስ መብላት አለብህ። ከዛ ደግሞ ረስተኸው ነው። እማዬ እኮ ከቁርስ በፊት መንቀሳቀስ አለባት።
Okay፣ ለካ እሱም አለ።
ያው አባዬ አሁን ራሱ መጥቶ አደራ ብሎኝ ነው የሄደው።
እሺ በቃ አንቺ ስራሽን ስሪ፣ እኔ እስከዛ ልቀስቅሳት።
አዎ እንደውም እስከዛ አንቀሳቅሳት፣ እኔ ቁርሱን ሰርቼ ይዤ እመጣለሁ።
እንዴት ዋልሽ?
ለምን መጣ? እኔ እናቴ የጨረስን መስሎኝ።
ሰው ቤትሽ ሲመጣ መጀመሪያ እስቲ ተቀመጥ አይባልም?
ቁጭ በል።
ግን ለምን እንደዚህ ትሆኛለሽ? አብረን በነበርንበት ጊዜ ያሳለፍነውን ጥሩ ጊዜ እንዴት አታስቢ? ይህን ያህል ጊዜ ስመላለስ ትንሽ አላሳዝንሽ?
ኧረ እባክህ መመላለስን እንደ ትልቅ ነገር ቆጥረኸው ነው? ይልቁንስ ልንገርህ፣ ስትመላለስ እንኳንስ ላዝንልህ ንዴቴን እያበባስከው ነው።
ለጊዜው ንዴትሽን ታየውና አንድ ጊዜ እንኳን እንድታዳምጪ ሞክሪ። ለልጅሽ 1 ሚሊዮን ብር ልሰጣት ነው።
1 ሚሊዮን ብር?
አዎ፣ ግን በሆነ ቅድመ ሁኔታ ተስማምተን ነው። በዛ ብር የፈለገችውን ስራ መስራት ትችላለች። እና ግን ባክሽ ከአንቺ ጋር እንድትኖር አድርጊ።
እኔ በዚህ ጉዳይ ላይ እንደሌለሁበት ደጋግሜ ነግሬሃለሁ። ይሄን ጉዳይን ከእሷ ጋር ጨርስ። ጭራሽ ብላችሁ ብላችሁ 1 ሚሊዮን ጉዳይ ውስጥ ገባችሁ።
ኧረ እባክሽ በፈጣሪ ልለምንሽ።
ፈጣሪን ስለማታውቅ በፈጣሪ ብትለምነኝ ምንም አይመስለኝም።
ቆይ አንቺ ምንድን ነው ከኔ የምትፈልጊው?
አንተን ልጠይቅህ እንጂ አንተ እኮ ነህ እየተመላለስክ ያለው። በማላውቀው ነገር ውስጥ እየከተትከኝ ነው።
እኮ በማታውቂው በደንብ ታውቂዋለሽ እንጂ እኔን ለመረዳት ስላልፈለግሽ ነው እንጂ።
ቆይ እኔ እዚህ ጉዳይ ውስጥ ስገባ ወይም ደግሞ የሆነ ነገር ሳደርግ አይተኸኛል?
ልጅቷ አንቺ ልጅ አይደለችም እንዴ?
ያንተም ልጅ ናት። ልጅቷን ለእኔ ብቻ ያደረገው ማን ነው?
እሺ፣ ግን የምትሰማሽ ከሆነ ከዚች ልጅ ጋር ያለኝን ነገር እንድትገላግኝ እየለመንኩሽ ነው።
እኔ ደግሞ ልንገርህ፣ ከዚህ በኋላ እዚህ ደጃፍ ላይ እንዳረግጥ፣ ያለበለዚያ ግን ሁሉም ነገር ድብልቅልቁ ይወጣል። አሁን ቤቴን ለቀህ ቀጥ ብለህ ውጣልኝ።
ይገርማል። በዚህ ልክ ክፉ ትሆኛለሽ ብዬ አስቤም አላውቅም ነበር። ትሰሚኛለሽ? ከዚህ በኋላ የፈለጋችሁትን ነገር አድርጉ። ብታሰርም ልታሰር፣ እኔ በራሴ እወጣዋለሁ።
እኮ ተወጣ። አሁን ቤቱን ለቀህ ቀጥ ብለህ ውጣ።
ይሄ አባዬ ሰነድ ነው?
አዎ ነው። እና ምን
ዛሬ አለቃት።
ኧረ እኔም አለቃት።
በአንቺ ከመጡብኝ ነገር ሁሉ ድብልቅልቅ ይወጣል።
አምጪ!